እዛኛው ቤት ጣቢ እንዳይሞጅሩብኝ።
አቤት።
ይቅርታ የኔ እህት፣ በራችሁን ነደልኩት።
ማንን ፈልገህ ነው?
አደይ የምትባል ልጅ ፈልጌ ነበር። አደይና ሮማን ይባላሉ። የአባታቸው ስም ከፈለኝ ነው። አደይ እንኳን ተገጠር ከመጣች ቆይታለች። እዚህ ከተማ ሰው ቤት ትሰራለች። ሮማን እንኳን አሁን በቅርብ ነው የመጣችው። እንደው የምታያቸው ከሆነ እባክሽ።
ታውቂያለሽ። ስለ እኔ አይመለከትሽም። ካዘንሽላት ለእሷ ስትይ የተባልሽውን ነገር አድርጊ። አይ ካልሽ ግን አንቺን በማስወግድበት መንገድ አስወግድሻለሁ። ለእኔ በጣም ቀላል።
ታይ ፍቅር፣ እንደዚህ አታስቢ። ቆይ እኛ ችግር ውስጥ ገብተን ህይወታችን ስለተበላሸ አንቺ የምታገኘው ነገር አለ?
እኔ ልጠይቅሽ እንጂ አንቺን ህይወት ውስጥ ከገባሽ እኮ በጣም ቆይሽ። ለምን አትይኝም? ለምን አትሄጂም?
አስተዋይ ልቦና ቢኖርሽ እንደዚህ አይነት ጥያቄ ባልጠየቅሽኝ ነበር። እኔ እኮ ሁሉንም ነግሬሻለሁ። ሮማንም እዚህ ከተማ የመጣችው የማንንም ህይወት ለመበጥበጥ አይደለም።
ካዲያ ምን ልትሰሪ መጣሽ?
ራሴን ለማዳን፣ ለማልፈልገው ሰው ከሚድሩኝ ሰርቼ ራሴን ብቀይር ይሻላል ብዬ ከተማ ጠፍቼ መጣሁ። ደግሞ አንቺንም ዴቭንም ለማስከፋት አይደለም። ፍቅር፣ ሴት ልጅ እኮ ነሽ። እስኪ ትንሽ እንኳን ተረጅኝ።
ምንም ብትይ አልረዳሽም። ዝም ብለሽ አትለፍልፊ። መጀመሪያ ስራሽን አርፈሽ መስራት ነበረብሽ።
ከዚህ በላይ እንዴት ልሆንልሽ? ችግርሽ ዴቭ ነው አይደል?
ከዴቭ ትርቂያለሽ። እዚህ ቤት ውስጥ ከእሱ ጋር መኖር አትችይም። ከዚህ ቤት ትወጫለሽ።
እንደሱ ማድረግ አልችልም ፍቅር። ከዚህ ቤት መውጣት አልችልም።
እሱ የአንቺ ምርጫ ነው። እንደፈለግሽ ማድረግ ትችያለሽ።
እኔ ነኝ ግድ የለም፣ ብዙ ነገር ስታደርጊ ችዬሻለሁ። ግን ፍቅር፣ በአንቺ ምክንያት ሮማንና ሹ ላይ አንድ ነገር ቢደርስባቸው ግን የምለቅሽ እንዳይመስልሽ።
እያስፈራራሽ ነው?
አይደለም፣ እያስጠነቀቅኩሽ ነው ፍቅር፣ ተጠንቀቂ። አንድ ነገር ለማድረግ እንዳትሞክሪ እሺ? በሰቀቀን መጡ አልመጡ ተገኘው አልተገኘው እያልኩ የኖርኩትን ህይወት እሷም ልት ደግሞ ስለሆነ በጣም ታሳዝነኛለች። በዛ ላይ ፍቅር ካሹ ጋር ሳወራ ሰምታኛለች።
ፍቅር መስማቷ ምን ያመጣብሻል?
ፍቅር እሱን ሰበብ አድርጋ እኔን ለመጉዳት ልትጠቀምበት ነው።
እንደዛ ስታደርግ ቁጭ ብዬ አላያትም አደይ። አንቺ ግን አትጨነቂ። እንደውም ሮማን ሄደሽ ማየት ይኖርብሻል።
እሺ እሄዳለሁ።
በእውነቱ ፍቅር ገና ዛሬ ተመቻት፣ ገና ዛሬ ተሳካላት ፍቅር። አደይንም ሮማንም ሁሉንም አሳልፋ ሊሰጣቸው ነው እንግዲህ ቤት አስገብተዋል አለልኝን። አለልኝ እንግዲህ እንደ ቀልድ ነበረ ሲፈልግ የነበረው። ቤት እጣቢ በራቸውን ይከፍቱና እያችሁ ወይ ስላቸው የቤት እጣቢ ይደፉብኛል ይል ነበረ። ነገር ግን እሷ አደይን ፈልጌ ነው የመጣሁት፣ ሮማን አሁን ነው የመጣችው፣ አደይ ተመጣይ ቆይታለች። ስለዚህ እሷን ነው የምፈልገው፣ ሁለቱንም እፈልጋለሁ፣ እባክሽን የት እንዳሉ ትነግሪኛለሽ ወይ ስላት፣ ና እኔ እነግርሃለሁ፣ ምንም ችግር የለም ደግሞ ለአንተ አደይ እንደውም እኛ ቤት ነው እዚህ ያለችው ብላ ወደ ቤት ታስገባዋለች ማለት ነው። እቤት ውስጥ አስገባኝ በኋላ እንግዲህ የሚበላ ውሃ ምናምን ነገር ትሰጠዋለች። ይበላል፣ ይጠጣል። ቤቱን እንግዲህ ያው ገጠር ስለተባለ ተገጠር መጣ ስለተባለ እየተዟዟረ ልክ እንደ አሹ ማለት ነው። አሹ ቤት ውስጥ ተቀምጦ አይኑን እያቁለጨለጨ ቤቱን ያይ ነበር። ህንጣው እንዴት ያምራል እያለ ያይ ነበር። አሁን እሱም ልክ እንደዛ ተበላ ተጠጣ በኋላ ልክ ወደዛ ወደዚህ እያለ አይኖቹን እያየ ነበረ ቤቱን። ከዛን በኋላ ወደ ጥያቄዋ ገባኝ። አደይን ነው የምትፈልገው? አዎ። ሮማንን ነው የምትፈልገው? አዎ። ሮማንም አሹ ቅድምዬ እዚህ ነበረ፣ ቅድም ነው የሄደው ትንሽ ቆየት ብሎ እንደውም ወደ መንገድ ምናምን እንደው አላገኘኸውም ስትለው አይቼዋለሁ፣ አዎ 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 እኔ እኮ አሹ ነው አይደለም እያልኩኝ ተከናንቦ ነበረ እና በደንብ ላቀው አልቻልኩም ነው ያላት። እንግዲህ አዎ እሱ ነው አሹ ነው እዚህ መጥቶ በልቶ ጠጥቶ ታዴ ጋ አዴ ወዴት እንደሄደ እኔ እንጃ እንጂ ታዴ ጋ ተያይዘው ወጥቶ ነበረ ወደ ሮማን ጋ። ሮማን እና አሹ ተከራይተው ነው ያሉት እያለች ሁሉንም ትነግረዋለች ማለት ነው።
አንዴ አዴን እዚህ በደንብ አንድ ላቀን ነው የያዝናት እንትን ያልናት በደንብ ስራ እንደምታየው ዙረት ነው። ዙረት ያለች ትንሽ ስራውን እኔ ነኝ በአብዛኛው ስራውን የምሰራው፣ ምግብ የምሰራው፣ ቤት የማጸዳው፣ አልጋ የማነጥፈው በአብዛኛው ጊዜ እኔ ነኝ። ያው እሷ መጣትልና የሆነ ትንሽ ነገር ከሰራች በኋላ ተያይዛ ትዞራለች። ትዞር ትዞር ትውልና ማታ አካባቢ ትመጣለች እና ብዙም ስራ አይበዛባትም። በዛ ላይ ደግሞ ደሞዝ ይሰጣታል። እናቴም ወንድሜም በጣም ነው የሚወዷት ብላ ትለዋለች ማለት ነው። ከዚያም በኋላ እሱም አሁን እናሹ ያሉበትን ትወስጅኛለሽ ወይ ስላት ምንም ችግር የለው ወስድሃለሁ፣ አዴንም እደውልላትና ትመጣለች። ከመጣ በኋላ ያው ተያይዘን እንሄድ ያለን። የአዴ አባት ባለፈው መጥተው ነበረ፣ ሳላገኛቸው ሄዱ። ቤቱን ሳያውቁት ተመልሰው ሄዱ። ምናልባት ከመጡ ቤቱ እንዳይጠፋባቸው ስልካቸውን ትሰጠኝ ትልና ስልኩን ትቀበላለች ከአዴ አባት ማለት ነው። ከዛን በኋላ ተያይዘው እንግዲህ ወደ ሊሄዱ ሲሉ ዴቭ ይመጣና ምን እያረግሽ ነው? ማን ነው ይሄ? ምንድን ነው? ለምን መጣ? ለምን ገባ? አይ ማንም አይደለም። ምን ፈልገህ ነው? ለምን ማን ነው ይሄ? የግድ ያስወደረና ከዛ እኔ አዴን ፍለጋ ነው የመጣሁት ይላል እሱ። የተጣሉ ይመስለውና ፍቅርና ዴቭ ማለት ነው። ከዛም በኋላ ዴቭ ይደነግጣል ማለት ነው። ከመደንገጡ የተነሳ ማውራት ያቅተዋል፣ ጸጥ ይላል ማለት ነው። ከዛን ምን ፈልገህ ነው የመጣኸው? እነማን ፈልገህ ነው ሲለው አንተማ ባለፈው የመታነህ ነህ አይደል? አስረን የቀጠቀጥነህ ነህ አይደል? ሲለው አዎ ነኝ። አዎ ደግሞ ልህ ቤት የመጣህ አንተማ አየኸው፣ ዞሮ ዞሮ መጣሊው አይታወቅምና ይኸውልህ መጣህ እኔ ቤት ይለዋል። አይ በቃ ጫኔ እንዲህ እንዲህ ልኮኝ ነው፣ ሮማንን ፈልግና ንገረኝ እኔ እመጣለሁ ብሎኝ ነው ጫኔ እና እባክህን አሳየን፣ እኛ ምንም አናረጋትም፣ በቃ ወደ ቤቷ ነው የምንመልሳት እያለ ይለዋል ማለት ነው ዴቭን። ዴቭም ሊያምነው አይችልም በፍጹም። የትም አትሄድም፣ ማንንም ማግኘት የለብህም፣ በቃ እንደሚሆን ይሆናል ላለ በተዛ ፖሊስ እንጠራለን እያሉ ሲሉ ነበር።